እንደምታዩት እንግዲህ የሀይሚና የብሩክ ጉዳይ፣ የብሩክ ጭቅጭቅ፣ የሀይሚ ጭቅጭቅ ማብቂያ አላገኝ መቋጫ አላገኝ ብሏል ማለት ነው። በተገናኙ ቁጥር መጨቃጨቅ፣ በተገናኙ ቁጥር መጣላት፣ በተገናኙ ቁጥር ክፉ ቃል መነጋገር ውጪ ሌላ ምንም መስማማት፣ መቀራረብ፣ መግባባት አልቻሉም። በጣም ከባድ ሁኔታ ላይ ነው። ዛሬ ደግሞ ሀይሚ እንግዲህ ቅዱስ የሄደበት ሀገር ከሀገር ውስጥም ይሁን ሀገር ውጭም ይሁን የሄደበት ቦታ ሁሉ እሱን እሄዳለሁ፣ መቼም ሊጎዳኝ አይችልም እሱ በማለት እንግዲህ ወስናለች። ለብሩክም ይሄንን ነገር ነግረዋለች። እሱም ደግሞ የፈለግሽበት መሄድ ትችያለሽ ብሏታል። በጣም ተናዷል። ቅዱስንም ከዚህ በኋላ ያልሆነ ነገር ከተናገረው ያልሆነ ነገር እንደሚያደርግ ወይም ደግሞ እንደሚጎዳው እየተናገረ ይገኛል። በጣም ከባድ ሁኔታ ነገር ነው እየሰማን እያየን የምንገኘው። ሌላውኛው ደግሞ ሊንዳን እንግዲህ ሀይሚ መርቃ ጥሩ ህይወት ይሁንልሽ፣ ጥሩ ፍቅር ይሁንልሽ ብላ እንግዲህ መርቃ ለብሩክ ሰጣታለች ወይም ደግሞ ከብሩክ ጋር እንድትሆን ፈቃዷን ሰጣለች ማለት ነው። እንደገና ደግሞ የተንቢ እንግዲህ ሰሞኑን በጣም በዩቲዩበሮች ዙሪያ ላይ ብዙ ነገሮችን እየተናገረች ትገኛለች። የሚያምኗት እያመኗት ይገኛሉ፣ የማያምኗት ደግሞ እየሰደቧት ይገኛሉ። በአጭሩ እንግዲህ ሀይሚ ዛሬም ለእሷም በቀጥታም ሆነ በተዘዋዋሪ ለእሷም የሰጠችው ምላሽ አለ። አጠቃላይ እንግዲህ ሀይሚና ብሩክ በአንድ ቀን፣ በአንድ ሰዓት፣ በአንድ ሰከንድ፣ በአንድ ደቂቃ መጨረስ የሚችሉትን ነገር እንግዲህ እያንዛዙ እያንዛዙ አንድ ወር ሙሉ እንግዲህ በዚህ ጉዳይ ላይ ከባድ ጭቅጭቅ ተፈጥሮ ወይም ደግሞ አንዱ ችግር ሌላ ችግር እየወለደ አንዱ ችግር ሌላ ችግር እያመጣ እዚህ ደረጃ ላይ ደርሰዋልና አሁን የመጨረሻ ውሳኔ የሆነው ነገር ሀይሚ እየደጋገመች ብሩክን ማየት ስለምትፈልግ ነው። እስከ ቂጧ እስኪቃጠል ነው የምትወደው በነገራችን ላይ ማለት ነው። በጣም ማጣት በህይወቷ ማጣት የማትፈልግ የእውነት ትንፋሽ ራሱ ማለት ነው ያለሱ መተንፈስ የማትችል አይነት ስሜት ነው የሚሰማት። በዚህ ሰዓት ራሱ ቅዱስ ከጎኗ ሆኖ ብሩክን ማጣት የእውነት ብሩክ በጣም ሀይሚን ሊወዳት ይችላል፣ ግን ከሀይሚ ብሩክን እንደምትወደው አይበልጥም። በጣም ነው የምትወደው፣ በጣም ነው የምታፈቅረው። ከሱ መለየት አትፈልግም። ሰበብ እየፈለገች ነው እያገኘችው የምትገኘው። በዛም በዚህም በቃ እሷ ችግሩን ፈጠረች ወይም ደግሞ ነገሩን አካረረችው። ከዛስ መጣ እሷ ድጋሚ ነገሩን ፈታችው። እንደፈለገች ነው እያደረገች የምትገኘው። የፈለጋችሁትን በሉ። ሲጀመር ሀይሚ ጥፋተኛ ናት፣ ግን የምትጎዳው እሷ ናት። ነገ ወንድን ተከትላ ሄዳ ነገ ምን አይነት ህይወት እንደሚኖሯት ታያላችሁ፣ ታያላችሁ። እድሜ ለአይናችሁ፣ እድሜ ለጆሯችሁ ጠብቁ። የምሬን ነው የምላችሁ። ሀይሚ አሁን ቶሎ ወስና በእርግጥ ለብሩክ በጣም ብዙ እድል እየሰጠችው ነው የምትገኘው አሁን ላይ still ነው የምታገኘው እየደወለች እንትን የምትለው ምናምን ስልክ ራሱ ባያነሳላት እስኪ 2 ቀን ስልክ ይዝጋባት። የእውነቴ ነው ታብዳለች ሀይሚ። እስኪ ሰበብ ሰበብ ፈጥራ ፈልጋ ነው ለብሩክ የምትደውለው። ለምን መሰላችሁ? ትወደዋለች። ግን ብሩክ ደግሞ ሌላ ህይወት ጀምረሻል፣ ሌላ ህይወት ከጀመርሽ እኔ ምን ላርግሽ ነው እያላት የሚገኘው። ከፈለግሽ ሂጂ፣ በየጊዜው ለተርካሻ ለማይረባ ቁም ነገር ለሌለው ነገር ለምን ትጠሪኛለሽ ብሎ ሲናደድ እሷ ደግሞ አትናደድ ብላ ብዙ ነገሮችን እየተናገረች ነበር። ስድብም እየቀላቀለች ነበር። ሀይሚ ይሄ መንገድ እስከምን ያስኬድሻል? I don't know፣ ግን እስከምንም እንደማያስኬድሽ እኔ ደግሞ በአራት ነጥብ በ10 ጣት የፈርሜ እነግርሻለሁ። አይሆንም፣ ቅዱስ አይሆንሽም። ነገ ይኸውልሽ ብሩክ ያልሆነኝም ብለሽ ትተሽው እየሄድሽ ለሌላ ሴት ሰጠሽው፣ ለዛውም ማለት ነው። ሴት ሆኜ እንደዚህ መጎዳት አልፈልግም። ኧረ እባክሽ ሴትነት ሌላ፣ ፍቅር ሌላ። ሲጀመር ምን አገናኘው? አንቺስ ታዲያ ወንድ ነሽ ጾታሽ ወይስ ምንድነሽ ጾታሽ? አልገባኝም። ማለት አንቺ ተጎድተሽ ለሌላ ሰው የምታደርጊው ነገር፣ አንቺ እያጣሽ ለሌላ ሰው የምትሰጪው ነገር ይሄ ምን አይነት ነው? ማለት አንቺ ወንድ ነሽ ነው ለሊንዳ ያሰብሽላት ያዘንሽላት አንቺ ሴት አይደለሽ እንዴ? እዚህ ጋር እያፈቀርሽው እየወደድሽው ሌላ ሰው ጋር ሌላ ህይወት ሌላ ኑሮ ልትኖሪ ለዛውም የማታውቂው ሰው ጋር ከማታምኚው ሰው ጋር። ብሩክ እኮ ማለት ነው ብታምኚው ራሱ ማለት ነው አንድ አልጋ ተኝታችሁ የማይነካሽ ሰው ነው። ክብርሽን የሚጠብቅልሽ፣ ቤተሰብሽን የሚፈራ፣ የሚያከብር፣ የሚወድ። ጋሽዬን ያኔ ሲያገኘው እንዴት እንደተንቀጠቀጠ እናውቃለን። እማ ለምን አሁን የት ልትደርሽ ነው? በዚህ ልክ ያስቸኮለሽ ለራስሽ ጊዜ የማትሰጪ ደግሞ ከሚዲያ እንጠፋለን ምናምን ብለሽ እያስፈራራሽ ነው። ብትጠፉ እኮ ለራሳችሁ ነው ጉዳቱ እንጂ ለእኛ ምንም የምንጎዳው ነገር የለም። በእርግጥ ልናዝን፣ ልንከፋ፣ ልንጨነቅ እንችላለን። ግን ከኛ ምንም የሚቆረጥ የሚቀነስ ነገር የለም። በዩቲዩብ ገንዘብ ነው ምን በጣም ብዙ ነገሮችን ትናገር ያላችሁ ሚዲያ ላይ እየወጣችሁ ማለት ነው። እኛ እንወዳችኋለን፣ እናከብራችኋለን። ግን እናንተንም የሚመጥን ሚዲያም የሚመጥን ነገር በቃ አስባችሁ ልቀቁ ቪዲዮ። ይሄንን ነገር ነው ልናገር የምችለው። እና ሀይሚ ደግሞ በዚህ ልክ ሰውን ማስፈራራትም የለብሽም። ወደ ራስሽ ተመለሺ። ያለ ወንድ መኖር አትችይም ወይ? ያለ ወንድ ኑሮሽን መቀጠል አትችይም ወይ? ከቅዱስ ጋር ባትሆኚ ምን ትሆኛለሽ? ምንሽ ይቀነሳል? ከብሩክ ጋር ያለውን ነገር ቀስ ብለሽ ችግርሽን ብትፈቺ ምን ትሆኛለሽ? ምንሽ የሚቀነስ ነገር አለው? በዚህ ልክ ብሩክንም እየጠራሽ ያልሆነ ነገር ውስጥ እንዲገባ ያልሆነ ህይወት ውስጥ እንዲገባ ከምትገፋፊው በቃ ጊዜ መውሰድ እፈልጋለሁ ብለሽ ነው። ለምንድን ነው ከሚዲያ ርቃችሁ አንቺን ብሩክም የሆነ ጊዜ የማትወስዱት? እስኪ አንድ ቀን የሚፈጀውን ተነጋግራችሁ የምትፈቱትን ችግር እዚህ ጋር ልክ ሴት ነኝ ምናምን ለሊንዳ ስታስብ ያሰብሽ እኔ እያስመሰልሽ ነው የሚመስለኝ። የእውነት በጣም እየዋሸሽ ነው ሀይሚ። ወደ ራስሽ ተመለሽ። ማንንም አይደለም የምትጎጁ፣ ራስሽ ነው የምትጎጁ። ነገ እያለቀሽ የምትመጪ አንቺ ነሽ። ነገ ከባድ ነገር የሚፈጠረው አንቺ ላይ ነው። የምሬን ነው። እና ይሄ ደግሞ መሆን የለበትም። ወደ ራስሽ ተመለሽ። ጊዜ ለራስሽ ስጪ። ቅዱስም የት አውቀሽው ነው ተከትለሽው የምትሄጂ? ከሀገር እንውጣ ቢልሽ ሲጀመር ማለት ነው። በብሩክ ደግሞ ሰበብ አታርጊ። ራስሽ ፈልገሽው እንሂድ ስላለሽ በቃ እሱን ቅዱስን ማጣት ስለማትፈልጊ እንጂ ተከትለሽው የምትሄጂ በብሩክ ሰበብ አይደለም። ብሩክ ሲጀመር በቃ አልፈልግም አጠገቤ እንዳትደርስ ብትይው ጭራሽ በአንቺ በሄድሽበት መንገድ ሁላ አይሄድም። ምንም ሌላ ሀገር መውጣትም አይጠበቅብሽም። ሌላ አካባቢ ሄደሽ መኖር አይጠበቅብሽም። ሌላ ኑሮ መኖርም አይጠበቅብሽም። ምንም ከብሩክ ጋር ምንም የሚያገናኝሽ ነገር የለም። አሁንም ራስሽ ነሽ እየደወልሽና እያልሽ ነገራቶችን ለመፍታት እየሞከርሽ ነው። አይ ነው አውቃለሁ። የሚፈታ መስሎሽ ግን አይፈታም። ያሹ መንገድ ትክክል አይደለም። እየሄድሽ ያለሽው መንገድ ትክክል አይደለም። ካሁኑ ማቆም አለብሽ። ለራስሽ ጊዜ ስጪ። ይሄ የሚኖር ህይወት ነው፣ ቀልድ አይደለም፣ እቃቃ ጨዋታ አይደለም። ዛሬ ባልና ሚስት እቃቃ ተጫውታችሁ ከዛ በኋላ በሁለተኛው ቀን የሚፈርስ እንጀራ ቁርስርስ የሚባልበት ኑሮ ህይወት ላይ አይደለም። እድሜሽን ለምንድነው በአግባቡ ማትጠቀሚ? ጊዜሽን በአግባቡ ለምንድነው ማትጠቀሚ? ከሚወድሽ ሰው ጋር ማትሆኙ ወንድ ተከትለሽ የምትሄጁ ምን ምን ቤት ነሽ እንዴ? ብሩክን ብታጪ ወይም ደግሞ ከብሩክ ጋር ለአንድ ወር እንኳን break up ቢፈጠር ምን ችግር አለው? በእርግጥ እሱም አንቺ ነሽ እኮ ተስፋ እያስቆረጥሽው ያለሽው። እያንዳንዱ ቀናቶችሽ ራሱ እሺ ብሩክ ልትነግረኝ የፈለግከው ነገር ምንድን ነው? እኔ ላዳምጥ ዝግጁ ነኝ። እኔም የማይሆን ህይወት ውስጥ ከምገባ አንተም ደግሞ የማይሆን ማትፈልግ ተናግረሻል። ሊንዳን ማትፈልጋት ከሆነ በቃል ማትናገር ብለሽዋል። ግን አንቺ እያደረግሽ ያለሽው ነገር እኮ ለዚህ አይጋብዘውም። የምሬን ነው ምልሽ። ያንን ጥያቄ ለምንድን ነው ያልጠየቅሽው? አንቺ እኮ already ከቅዱስ ጋር ህይወት እንዳለሽ በዚህ ፍጥነት እንዴት ብሎ ነው ፍቅር የያዘሽ? እስኪ እንደው እናውራ ከተባለ እኔ ለአንቺ ብዬ ነው መለፈልፈው በነገራችን ላይ ማለት ነው። አንቺ ከማንም ለምን ከጠቅላይ ሚኒስተር ጋር ከአብይ አህመድ ጋር ግንኙነት አይኖርሽም? ምንም ማለት አይደለም። ግን የአንቺን ደስታ ስለምንፈልገው ነው። አንቺ እንድትጎጂ ስለማንፈልግ ነው። ይሄ ጩጬ ነው፣ ኩታራ ነው፣ ምንም አያደርግልሽም። ለዛውም ይወድሽ አይወደድሽ፣ ያፍቅርሽ አያፍቅርሽ፣ ለአንቺ ያስብልሽ አያስብልሽ፣ በቃ ምንም መተማመኛ የለሽም በሱ ጉዳይ። ታዲያ ይሄንን ሰው ተከትለሽ እስከ ሀገር ጥለሽ እስከመሄድ ለዛውም በብሩክ ሰበብ አታደርጊ። ራሽን ችለሽ ሂጂ መሄድ ከፈለግሽ። ብሩክም ሂጂ በቃ ምንም ላረግሽ አልችልም፣ ለረባ ላረባው እየጠራሽ በቃ አታጨናንቂኝ። ህይወትሽን already ጀምረሻል፣ እኔ ምን ላርግሽ ነው ያላት። እውነቱን ነው። በጣም ከባድ ሁኔታ ላይ ነው ያለው። እሱ ራሱ ጭንቀት ውስጥ ገባ። በዚህ ልክ በየቀኑ ከምትጨቃጨቁ አንቺም የራስሽን ቪዲዮ ስሪ፣ ከፈለግሽ ሰው ጋር ጥሩ ነገር ስሩ፣ የሚያስተምር ነገር ስሩ፣ ለተመልካች ክብር ያለው ነገር ስሩ፣ ለራሳችሁ ክብር ሰጣችሁ ስሩ። ችግር የለውም። ብሩክም ይስራ፣ ግን ወደ ራሳችሁ ተመለሱ። ይሄ ትክክለኛ ህይወት ከሆነ ወደ ራሳችሁ ተመለሱ። በቃ አስተካክላችሁ ኑሯችሁ ኑሩ። ያለ ወንድ መኖር የማይቻል ይመስል፣ ያለ ሴት መኖር የማይቻል ይመስል በየቀኑ ይህን ፍቅረኛ ይህን ሰው ትቀያይሩታላችሁ። በቃ እናንተ ቆንጆ ሰው አግኙ፣ ይዛችሁ ነው ወደ ሚዲያ የምትመጡት። ይሄ ምን ያስተምራል? ከእናንተ እኮ ብዙ ነገር እንማራለን ብለን አስበናል። እና ሀይሚ ደግሞ እኛ ከዩቲዩብ ውጭ ሌላ ስራ እንኳን የሌሌል ነው የሚያስመስሉት ምናምን ላልሽው እውነት ለመናገር ምን ስራ ኑሯችሁ ነው አሁን እናንተ? ሲጀመር ከ10 ያቋረጣችሁ ከ12 ምናምን ያቋረጣችሁ አይደላችሁ እንዴ? እንደው ከነ ማርክ ከሁሉም እስኪ ልጀምር እስኪ ማን ነው ተመርቆ ዲግሪ ያለው ዲፕሎማ ያለው ማስተርስ ያለው? ማንም የለም። ከቡታጅራ YouTuber የእውነቴ ነው። ከዜሮ ጀምራችሁ ነው ሀብታም የሆናችሁት በዩቲዩብ ነው። ሌላ ስራ ሊኖርሽ ይችላል። የኖረሽ ቤት ነው። ዩቲዩብ ሰርተሽ ባገኘሽው ገንዘብ፣ ዩቲዩብ ባመጣሽው ገንዘብ ነው። ብርታትሽን ጥንካሬሽን ሳላደንቅ አላልፍም። ጥሩም ሰራችሁ መጥፎም ሰራችሁ በማዳም ቅመሞች እድሜ ለነሱ ተለውጣችኋል፣ ተቀይራችኋል እና የመጣችሁበትን መርሳት የለባችሁም ለማለት ወዳለሁ። ወደ የተንቢ ስመጣ በእርግጥ የተናገርሽው ንግግር ትክክል ነሽ። አንዳንዴ ደግሞ ዝም ማለት ያስጠላል። አሁን የተንቢ የምትናገረው ሁሉም 100% ትክክል ነው ባልልም አንዳንድ ነገሮች ትክክል ናቸው ብዬ አምናለሁ። ለምን መሰላችሁ? በውሸት የከበሩ ሰዎች አሉ። በውሸት ዲግሪያቸውን ዲፕሎማቸውን የሰሩ አሉ። በተለይ የቡታጅራ ዩቲዩበሮች ከእውነታው ከ100% 5 2% ብታገኙ ነው ትክክለኛና እውነተኛ ህይወት የሚኖሩት ማለት ነው። በጣም ከባድ አስቸጋሪ ሁኔታ ነው። ይሄ ደግሞ ትውልድ የሚያበላሽ ነው። የሆነ አእምሯችን ላይ እኛ ላይ ራሱ የሚያስቀምጡት ጠባሳ አለ። በቃ እንዲህ ነው እንዴ ብለን ራሳችን እንድንጠራጠር፣ አጠገባችን ያለን ሰው እንድንጠራጠር፣ ፍቅር የለም ብለን እንድናምን እያደረጉን ያሉት እና ያንን መናገሯ ጥሩ ነው፣ ትክክል ነው ብዬ አስባለሁ። እና ሀይሚ ደግሞ ለውጥሽ ጥሩ ነው። Style ሽ ተቀይሯል፣ አለባበስሽ ተቀይሯል። የዛሬ 2 ቀን የለበሽውን ልብስ ዛሬ አትለብሽም። ጥሩ ለውጥ ነው፣ ተቀይረሻል። ስራ ከፍተሻል። ዩቲዩብ ባገኘሽው ገንዘብ በጣም አሪፍ ደስ ይላል። ጥሩ ኑሮ እየኖርሽ ነው።
ግን አንድ ነገር ልቤን የነካኝ ነገር አለና ስለ ማዳም ቅመሞች ያወራሽው ነገር አለ። ስትመጡ ወደ ሀገር እንቀበላችኋለን፣ እናስተናግዳችኋለን ብለሻልና ይሄንን እኔም ምስክር ነኝ። ጓደኛዬ ተቀብላ አስተናግዳታለች። ቪዲዮ ራሱ እስከ መስራት ወጣለችና ሀይሚ በጣም ትክክል ነች ብዬ በዚህ በሙሉ በሙሉ ጣቴ ልፈርምላት እወዳለሁ። በእርግጥ ብሩክ ነው የብሩክን በነገራችን ላይ ስለ በጣም ውስጥ ማውቀው ብዙ ሚስጥር አለ። በተለይ ደግሞ ስለ ቡታጅሮ በቃ ኑ ምናምን ብሩክ ራሱ ኑ ብሏል። ብቻ ብዙ ነገሮች አሉ። ግን ሀይሚን አልክድም፣ ሀቅ ነው። የመጣውን ሰው የአብረሽን ቪዲዮ ስሪ ቢላት ሂዶ ቢያገኟት ፎቶ መነሳት ምናምን ወደኋላ አትልም። ለማዳም ቅመሞች ቅድሚያ ትሰጣለች እና ስላከበርሽን እናከብርሻለን፣ እንወድሻለን። ግን ይሄን ያህል የምንጮኸው ይሄን ያህል የምንለፈልፈው ለአንቺ ስለሆነ መስማት አለብሽ ብዬ አስባለሁ። ብሩክንም በዚህ ልክ አታጨናንቂው። በቃ ውሳኔ እንዲያጣ የሆነ ህይወቱ ሁሉ ምስቅልቅልቅል እንዲል የሚያወራው የሚያስበው ነገር ሁሉ እንዲዘበራረቅበት አታድርጊ። በቃ ከወሰንሽ ወስኝ። በቃ እንደውም መለየት ጥሩ ነው። እስኪ ሂጂ፣ በቃ ሂጂ እስኪ ከቅዱስ ጋር የምትጠቀሚውን ነገር አይተሹ ተመለሽ። ሌላ ምንም ልልሽ አልችልም። በዚሁ ቀጥላለሁ፣ በዚሁ እኖራለሁ፣ በቃ ይሄ ነው ህይወቴ ብለሽ ውሳኔሽን እናከብርልሻለን። ሂጂ እስኪ ሂጂና አንድ 2 ሳምንት፣ አንድ ወር፣ አንድ አመት እየውና ምን አይነት ህይወት እንደሚኖርሽ ከዛ ትምህርት ተምረሽበት ትወጫለሽ። አንዳንዴ ብልጥ ሰው ከራሱ ከሰው ይማራል፣ ሞኝ ሰው ደግሞ ከራሱ ይማራል ይባላል። እና ሀይሚ እስኪ ሄደሽ እዩ፣ ብሩክም እስኪ ከሊንዳ ጋር ይጀምር። ከዛ በኋላ ጥቅሙንና ጉዳቱን ታዩታላችሁ፣ ትረዱታላችሁ። ከዛ አንድ ትሆናላችሁ ብዬ አምናለሁ። ሌላ ልናገርም ላወራ የምችለው ነገር ምንም የለም። ለሊንዳ የምታስቢበት ነገር የለም። ሲጀመር ከኋላሽ ነው የመጣው። በመሀላችሁ መግባት አልፈልግም የምትይው ሲጀመር ምን አይነት ግንኙነት ኑሯቸው ነው? ከዚህ በፊት ከአንቺ ጋር ውሎም ከአንቺ ጋር ነው። ብዙ ነገሮች የምታወሩት ከአንቺ ጋር ነው። ጓደኝነቱ ከአንቺ ጋር ነው። ያወደድሽው አንቺ ነሽ፣ ያፈቀርሽው አንቺ ነሽ፣ ቦታ የሰጠሽ አንቺን ለእሱ ነው፣ ያከበረሽ እሱ ነው፣ የተንከባከበሽ እሱ ነው። ከሊንዳ ጋር ዛሬ መጣ። በሊንዳና በብሩክ ህይወት ውስጥ አልገባም፣ ስለዚህ በእናንተ ህይወት ውስጥ አልገባም፣ አብራችሁ ሁኑ፣ እኔ ራሴን አግልያለሁ አይነት ነገር ነው የምትለው። ከየት የመጣች ሴትዮ ናት? ምን ልታረግለት ነው የማይሆን ነገር የምታደርጊው? ሀሳብሽ ራሱ በጣም ደስ የማይል ነገር ነው። ግን ሀይሚ እንደኔ እንደኔ እንወድሻለን፣ እኔ እወድሻለሁ እግዚአብሔርን ማለት ክፉ ነገር እንዲገጥምሽ አልፈልግም። ህይወትሽ በምስቅልቅልቅልቅል የተሞላ ነው። የተንቢ እውነቷን ነው። ያኔ ሲርባት ያላጎረሰቻት፣ ልብስ ስታጣ ያላለበሰቻት ሴት ዛሬ ወጣ ስትወቅሳት ማየት ያማል። ያኔ ተቸግራ ቤተሰብ እንደሌላት፣ ዘመድ እንደሌላት፣ ወገን እንደሌላት ቁርምድምድ ብላ በችግር በማዕቅ ውስጥ የነበረ ሴት ናት ሀይሚ ማለት። ብዙ ችግሮችን አውቃለሁ ከጀርባ ዛሬም እያሳለፈችው ብዙ ፈተና ብዙ መከራ አለባት። ስለ አንቺ የምታስበው ያኔ ያልረዳሻት፣ ያኔ ያላስታዋስሻት በራሷ ስትቆም፣ በራሷ ገንዘብ ማግኘት ስትችል፣ በራሷ መንቀሳቀስ ስትችል ዛሬ መጥተሽ አፍሽን ስትከፍችባት ያስጠላል። በቃ የፈለገ ነገር ይሁን ህሊናቸውን ይውቀሳቸው። እነሱ ክፋትም መጥፎም ነገር እየሰሩ ከሆነ ህሊናቸው ይውቀሳቸው፣ ፈጣሪ ይጠይቃቸው። እና በዚህ ልክ ሀይሚ እንድትጠላ የምታደርጊው ንግግር ደስ አይልም እና ሀይሚን ለቀቅ አድርጊያት ለማለት ነው። ብቻ ግን የዛሬው ሀሳቤ ይሄንን ይመስል ነበር። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሀይሚን ብሩክም ለራሳችሁ ጊዜ ወስዳችሁ ራሳችሁን አዳምጡ ለማለት እፈልጋለሁኝ እና like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ።